ሰላም ጤና ይስጥልኝ ውድ እና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ይህ የእውነት ቲዩብ ነው። ዛሬ ህዳር 3 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ አሻግራለሁ። እስከ ፍጻሜው አብራችሁን ቆዩ። በሰሜን ጎጃም በድሮን ጥቃት ነፍሰ ጡር ሴቶችን ጨምሮ 50 የሚሆኑ ሰዎች መገደላቸውን የዓይን እማኞች ተናገሩ። በአማራ ክልል ሰሜን ጎጃም ዞን በደቡብ አቸፈር ወረዳ በተፈጸመ የሰው አልባ አውሮፕላን ጥቃት ሕፃናትና ነፍሰ ጡር ሴቶችን ጨምሮ በርካታ ሰዎች መገደላቸውን ነዋሪዎችና የዓይን እማኞች ለቢቢሲ ተናገሩ። ጥቃቱ ማክሰኞ ጥቅምት 26 2017 ዓ.ም ከወረዳ ዋና ከተማ ዱር ቤቴ 40 ኪሎ ሜትር ገደማ በምትርቀው አርጌ ወይም ደግሞ ዝብስት በተባለው ታዳጊ ከተማ በተከታታይ 3 ጊዜ መፈጸሙን እማኞችና ነዋሪዎች ገልጸዋል። ጠዋት 1 ሰዓት ከ10 አካባቢ በከተማዋ ገበያ አካባቢ የመጀመሪያ ደረጃ ትምህርት ቤት እና ጤና ጣቢያ ላይ ጥቃቱ እየተፈጸመ እማኝነታቸውን ለቢቢሲ የተናገሩ የአካባቢው ነዋሪዎች ከልጅ እስከ አዋቂ ያለቀበት ነው ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን ስለ ጥቃቱ ጥቆማ እንደደረሰው ጠቁሞ መረጃ እያሰባሰበ መሆኑን ለቢቢሲ ተናግሯል። በድሮን ጥቃቱ መረብ ኳስ እየተጫወቱ የነበሩ ልጆች፣ ለሽምግልና የተቀመጡ ሰዎች፣ ሕክምና ላይ የነበሩ እናቶች፣ የጉልበት ሰራተኞች፣ ቤተክርስቲያን አካባቢና እርሻ ቦታ ላይ የነበሩ ሰዎች ሰለባ እንደሆኑ ነዋሪዎች ተናግረዋል። ጥቃት የደረሰባቸው ሶስቱም አካባቢዎች በቅርብ ርቀት ላይ እንደሚገኙ ነዋሪዎች የጠቆሙ ሲሆን ቢቢሲ አካባቢዎቹ ከ300 ሜትር ራዲየስ ባነሰ ርቀት እንደሚገኙ በካርታና በሳተላይት ምስል አረጋግጧል። ጥቃቱ አንድ ቀን አስቀድሞ የድሮን ቅኝት እንደነበረ ለማመልከት አየሯ ስትዞር ነበር ያሉት ነዋሪዎች ጥቃቱ ከተማዋን በሙሉ ለማጥፋት ይመስል ነበርም ብለዋል። ሕፃናት የለ፣ ሽማግሌ የለ፣ ወጣት የለ፣ በሙሉ መደዳውን ጥግ ለጥግ የነበሩ ቤቶችም ተመቷል ሲሉ የጥቃቱን መጠን የገለጹት አንድ የዓይን እማኝ ንጹሐን ናቸው ሲሉ ስለ ሟቾቹ ማንነት ተናግረዋል። የእግዜር ቁጣ ነው የመሰለን ከሰማይ መጥቶ እንደ መብረቅ የወደቀብን ያሉ አንድ ነዋሪ ያልጠበቁት ክስተት መሆኑን መስክረዋል። የፍንዳታ ድምፅ ሰምቶ አካባቢው ላይ በፍጥነት እንደደረሱ የተናገሩት ሌላ ነዋሪ በየቦታው የወደቀ አስክሬን ማየታቸውን ጠቁሞ ሁኔታው ዘግናኝ ነው ሲሉ ገልጸውታል። ጥቃቱ ሲፈጸም ቤተክርስቲያን እንደነበሩ የተናገሩት ሌላው ነዋሪ ደግሞ በቅጽበት ራሳቸውን ለመከላከል በያለንበት ተኛን። እርሳቸውና አብሯቸው የነበሩ ስድስት ሰዎች በቸርነቱ ቢተርፉም አቅራቢያቸው የነበሩ ሰባት ሰዎች ግን እንደተገደሉ ተናግረዋል። ሰው መሆን ያስጠላል። ሰው በሰው ላይ እንደዚህ አይነት ጭካኔ ሲፈጽም አይቼ አላቅም ሲሉ የደረሰውን ጉዳት የሚገልጹ ነዋሪ ከባድ አስከፊ ጥቃት ነው የደረሰው ብለዋል። ከሟቾቹ ውስጥ በትምህርት ቤት ግቢ ውስጥ ኳስ ጨዋታ ላይ የነበሩ ከ13 በላይ ህጻናትን ጨምሮ ነፍሰ ጡር እናቶች የጥቃቱ አስከፊነት መገለጫ ናቸውም ብሏል። ጤና ጣቢያው ላይ የደረሰው ጥቃትም የእርግዝና ክትትል እና ምጥ ላይ የነበሩ እናቶች ሕይወት ማለፉን ነዋሪዎች ተናግረዋል። ይህንን ያረጋገጡትና ጥቃቱ ሲደርስ ጤና ጣቢያ ውስጥ የነበሩት አንድ ባለሙያ የእናቶች ክትትል ማዕከል ላይ የደረሰው ጉዳት ከባድ መሆኑን ጠቅሰው አምስት ነፍሰ ጡር እናቶችና ሌሎች ሁለት አስታማሚዎች መገደላቸውን ተናግረዋል። ውስጥ የተኙ እናቶች ላይ ነው የወደቀው ያሉት የጤና ባለሙያው በጥቃቱ ሶስት የጤና ባለሙያዎች ላይም የመቁሰል ጉዳት መድረሱን አመላክተው የደረሰው ጉዳት መሪር ነው ሲሉ ገልጸውታል። ሶስት እናቶችም በድንጋጤ ጽንሳቸው እንደወረደባቸው ባለሙያው ተናግረዋል። ገበያው አካባቢ በተፈጸመው ጥቃት ቤታቸው ቁርስ እየበሉ የነበሩ የተባሉት አምስት የአንድ ቤተሰብ አባላትም መገደላቸውን ነዋሪዎቹ ለቢቢሲ ተናግረዋል። የሟቾቹ ጎረቤት የሆኑት አንድ ነዋሪ አንድ ላይ ነው የጎረፉት ብለዋል። የልጆቹ ዕድሜ ከ10 እስከ 17 እንደሚደርስ የገመቱት ጎረቤት ነፍሰ ጡር የነበረችው እናት እግዜር የሰጣት ሳታራግፈው መሄዷ በነዋሪው ዘንድ ድርብርብ ሐዘን መፍጠሩን ለቢቢሲ ገልጸዋል። በድንገተኛው ጥቃት በባለቤታቸውና ከልጆቻቸው ጋር መገደላቸው የተነገረው አባወራ አቶ ስመኘው በእውቀቱ እንደሚባሉ ነዋሪዎች ለቢቢሲ ተናግረዋል። ከሟቾቹ ውስጥ ሰባቱ ዘመዶቻቸው እንደሆኑ የተናገሩት ነዋሪ ከአንድ ቤት እስከ አምስት ቤተሰብ የሞተ አለ ሲሉ እልቂቱን ገልጿል። የ15 ዓመት ቅርብ ዘመዳቸው ከዚህ ጥቃት እንደተገደለ የተናገሩት ሌላው ነዋሪ ሐዘኑ ያልገባበት ቤት የለም ሲሉ በአንድ ቤተሰብ ሁለትና ሶስት ሰዎች መገደላቸውን ተናግረዋል። እልቂት ነው ሲሉ ክስተቱን የገለጹት ሌላው ነዋሪ ይህንን ያህል ስንኖር እንዲህ አይነት ነገር ማየት ቀርቶ ሰምተን አናውቅም። በንጹሐን ላይ እንዲህ ያለ አደጋ ማድረሱ ከባድ ነው ብሏል። አንድ አስክሬን ያነሱ ነዋሪም ባዩት ነገር መረበሻቸውን ገልጸው አሞኛል ብሏል። ሌላው ነዋሪም ያን ሁሉ ያየ እንጀራ የሚበላ እኮ የለም፣ እንጀራ የሚበላ የለም፣ ትናንትም ዛሬም የሚበላ የለም ሲሉ እንዲህ መረበሻቸውን ገልጸዋል። በጥቃቱ የተገደሉ ሰዎች ሰውነታቸው ተለያይቶና ፊታቸውን መለየት ተቸግረው እንደነበር የተናገሩት ነዋሪው የድሮን ቅኝት በመቀጠሉ በስጋት በጅምላ ለመቀበር መገደዳቸውን ለቢቢሲ ተናግረዋል። የሁለቱ ህወሓቶች ውዝግብ። ባለፈው ሳምንት በሃይማኖት መሪ አሸማጋይነት ተገናኝተው በልዩነታቸው ዙሪያ ለመነጋገር ተስማምተዋል ተብሎ የነበሩት ሁለቱ የህወሓት ቡድኖች ዳግም ወደ ከረረ ውዝግብ ተመልሰዋል። ትናንት እሁድ መግለጫ ያወጣው በአቶ ጌታቸው ረዳ የሚመራው የጊዜያዊ አስተዳደር ህገወጥ ጉባኤ ያደረገ ያለው ህወሓት ከቆዩ የመንግስት ስራዎች የማደናቀፍ ተግባሩ ተሻግሮ ይፋዊ መንግስት መፈንቅለ መንግስት ወደ መፈጸም ፍጹም ስርዓት አልበኝነት ወደ ማስፈን ተሻግሯልም ብሏል። ለዚህ በመቀለ ከተማ አስተዳደርና በትግራይ ሰሜን ምዕራብ እንዲሁም ማዕከላዊ ዞኖች እያደረጉ ያሉ እንቅስቃሴዎች ማሳያ ናቸው ሲሉም ገልጿል። ከዚህ በተጨማሪ በዶክተር ደብረጽዮን የሚመራው ህወሓት ከትግራይ ሰራዊት ጋር ተግባብተናል፣ ከላይ እስከታች የመንግስትን መዋቅር ለመቆጣጠር ጨርሰናል እያለ ሰፊ ማደናገሪያ በማሰራጨት ተጠምዷል ሲል የትግራይ ጊዜያዊ አስተዳደር የከሰሰ ሲሆን ይህ ግን አጉል ተስፋ ነው ሲል አጣጥሎታል። መግለጫው እንደሚለው በትግራይ ጊዜያዊ አስተዳደር ውስጥ ያሉ የህወሓት ከፍተኛ አመራሮች ህወሓትን ለማዳን በሚደረግ ጥረት በማንኛውም አካል ጋር ያለ ቅድመ ሁኔታ ለመነጋገር ዝግጁ ናቸው ያለ ሲሆን ይሁንና በስልጣን ክፍፍል ጉዳይ ወደ ድርድር እንደማይቀርቡ አቋሙ አስታውቋል። ይሁንና ህወሓት ከዚህ በፊት ሲሰጣቸው ከነበሩት መግለጫዎች በፕሪቶሪያው የሰላም ስምምነት መሰረት በትግራይ ጊዜያዊ አስተዳደር የሚገባውን የስልጣን ድርሻ እንደሚጠይቅ ሲገልጽ ቆይቷል። በአንጻሩ ደግሞ በትግራይ ጊዜያዊ አስተዳደር የተቆጣጠረው ኃይል የሰጡትን ኃላፊነቶች ለመፈጸም እየሰራ አይደለም፣ ፍላጎቱ ስልጣን ጊዜው ማራዘም ነው ሲል ሲወቅስም ይሰማል። በቅርቡ በሰሜን ምዕራብ ዞን አድያቦ በተደረገ ህዝባዊ በተባለ የውይይት መድረክ የተናገሩት የህወሓት ማዕከላዊ ኮሚቴ አባል ዶክተር ኪሮስ ጉዑሽ በጊዜያዊ አስተዳደሩ ያለው ኃይል ስልጣን የማራዘም ፍላጎት አለው ሲሉ ከሷል። በሌላ በኩል በትግራይ ክልል የሚንቀሳቀሱ ሰባት ሲቪል ተቋማት ቅዳሜና እሁድ ካካሄዱት ስብሰባ በኋላ ባወጡት የጋራ መግለጫ የህወሓት መሪዎች ክፍፍል የፕሪቶሪያው የሰላም ስምምነት በሙሉነት እንዳይተገበር እንቅፋት ሆኖ ይገኛል ነው ያሉት። የጽላል ሲቪል ማህበረሰብ ምዕራብ ትግራይ አመራር አቶ ዳንኤል ነጋሽ የትግራይ ፖለቲካዊ መሪዎች በተለይም የህወሓት አመራሮች ካለፈው ድክመታቸውና ውድቀታቸው ሳይማሩ በእልህና በእኔነት መንፈስ ወደ ሌላ ቀውስ እየተጓዙ እንደሆነ በመጠቆም የተፈጠረው ቀውስ በውይይት መፍትሄ እንዲፈልጉ ጥሪ አቅርበዋል ሲል የዲደብሊው ዘገባ ያሳያል። የአረብ ኤሚሬቶች መንግስት ለጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር የመኪና ስጦታ አበረከተ። ባለፈው ሳምንት አንድ ስብሰባ ላይ ለመሳተፍ አዲስ አበባ የገቡት የአቡዳቢ መሪ 30 ያህል ጥይት የማይመታው ዘመናዊ መኪኖች በስጦታ መልክ ለጠቅላይ ሚኒስትሩ ማበርከታቸው ተሰምቷል። ከዚህ በፊት የብልጽግና መንግስት ወደ መሪነት በመጣ ሰሞን የተባበሩት አረብ ኤምሬቶች መንግስት ቁጥራቸው በርከት ያሉ ኒሳን V8 መኪኖችን ለጠቅላዩ መስጠታቸው የሚታወስ ነው ሲል ቪኦኤ አማርኛ ዘገበ። ጁባላንድ ከሞቃዲሾ ፌዴራል መንግስት ጋር ያላትን የስራ ግንኙነት ማቋረጧን አስታወቀች። ጁባላንድ ከፌዴራል መንግስቱ ጋር ግንኙነቷን ያቋረጠችው ፕሬዝደንት ሐሰን መሐመድ በመላዋ ሶማሌ ቀጥተኛ ምርጫ ስርዓት ተፈጻሚ እንዲሆን ያወጡትን ህግ ውድቅ በማድረግ ቀጥተኛ ያልሆነ ምርጫ ለማድረግ መወሰኗን ተከትሎ ነው። የጁባላንድ አስተዳደር የሀገሪቱ ጦር አልሸባብን ከጁባላንድ እንዲያጸዳ የፌዴራል መንግስት እንቅፋት ፈጥሯል በማለትም ከሷል። ራስ ገዟ ፑንትላንድም ቀደም ሲል ከፌዴራል መንግስቱ ጋር ግንኙነቷን ማቋረጧ አይዘነጋም። የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓትን የሚወስን ደንብ መውጣቱን የአዲስ አበባ ከተማ የፍትህ ቢሮ አሳወቀ። ይህ ደንብ ቁጥር 178/2017 ሆኖ የወጣ ነው። ደንቡ በሆቴል መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓት ለመዘርጋት የሀገር ባህልና እሴት እንዲጠበቅ ለማድረግ የወጣ ደንብ ነው ብሏል። ከደንብ አለባበስ ስርዓት ውስጥ ለአብነት የደረት ክፍልን ያልሸፈነ ወይም ከአንገት በታች ያለውን የሰውነት ክፍል የሚሸፍን ሸሚዝ ያልለበሰ፣ የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበቱ በላይ ከሆነ፣ ከጋብቻ ቀለበት ውጭ ጌጣጌጦችን የሚታዩ የሰውነት ክፍሎችን በተደረገ እንደሚያስቀጣ ያስቀምጣል። ቢሮ ደንብ ቁጥር 178/2017 በዘርፉ ተሰማርተው የሚሰሩ ባለሙያዎች ሊደርስባቸው ከሚችሉ አካላዊ፣ ስነልቦናዊ ጫና፣ አላስፈላጊ ጥቃቶችን ለመከላከል ብሎም በከተማ የሚሰጠው የሆቴል አገልግሎት ዓለም አቀፍ መስፈርቶችን የሚያሟላ እንዲሆን ማድረግ ነው ብሏል። ይህ ደንብ በሆቴል መሰል አገልግሎት ሰጪ ተቋማት የተሰማራ ባለሙያ በደንቡ በተደነገገው መሰረት አክብሮ እየሰራ ስለመሆኑ ወቅቱን የጠበቀ ክትትል ይደረጋልም ተብሏል። የአዲስ አበባ ከተማ አስተዳደር ባህል፣ ኪነጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽንና ደንብ ማስከበር ባለስልጣን ጋር በቅንጅት በመስራት ደንቡ ተፈጻሚ እንዲሆን ይደረጋል ነው የተባለው። የአዲስ አበባ ንግድ ቢሮ ዛሬ በመርካቶ የተፈጠረውን ግርግር አስመልክቶ መግለጫ አወጣ። በአዲስ አበባ ከተማ በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው በሚል መሰረት የሌለው ውዥንብር ውስጥ መግባታቸውን በማህበራዊ ሚዲያ ተመልክተናል። ውዥንብሩ ከየት መጣ የሚለው ሲጣራ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ በሚደረገው ስራ ሲሆን፣ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎችን በመለየት በደረሰኝ ግብይት እንዲፈጽሙ የከተማ አስተዳደሩ በተለያየ ጊዜ ጥሪ ሲያቀርብ መቆየቱ ይታወሳል። ይሁን እንጂ ይህንን ጥሪ ወደ ጎን በመተውና ሕጋዊ የንግድ ስርዓትን ለመዘርጋት እየተከናወነ ያለውን ስራ ለማስተጓጎል የሚያስቡ አካላት በሚነዟቸው ውዥንብሮችና የተሳሳቱ መረጃዎች ንብረት የሚያሸሹና ሱቅ የሚዘጉ ነጋዴዎች ተገቢነት ከሌለው ድርጊታቸው እንዲቆጠቡ፣ እንዲሁም አምራች፣ አከፋፋይ፣ ቸርቻሪ ነጋዴዎች ያለደረሰኝ መገበያየት ህገወጥ ተግባር መሆኑን በአግባቡ መረዳት ወደ ህጋዊ መስመር ሊገቡ ይገባል። በመርካቶ እየተከናወነ የሚገኘው ህጋዊ የንግድ ስርዓት እንዲኖር ለማስቻል እየተሰራ ያለ ስራ ሲሆን ለዚህ የንግድ ማህበረሰቡ ተባባሪ ሊሆን ይገባል። አንዳንድ ያለደረሰኝ በመገበያየት ህዝቡና መንግስት ማግኘት ያለባቸውን ጥቅም እያሳጡ የራሳቸውን ኪስ የሚሞሉ አካላት ከድርጊታቸው እንዲቆጠቡ፣ እንዲሁም ከዚህ በፊት ያለደረሰኝ የተገዙ እቃዎች ካሉ ህጉ በሚያዘው መሰረት የማስመዝገብ ስራ ማከናወን ይጠበቅባቸዋል። የአዲስ አበባ ከተማ አስተዳደር ህብረተሰቡ ብልሹ አሰራርን ጨምሮ ደረሰኝ የማይቆርጡና ያለ ደረሰኝ ግብይት የሚፈጽሙ አካላትን በ700 በአዲስ አበባ ከተማ አስተዳደር ህብረተሰቡ ብልሹ አሰራርን ጨምሮ ደረሰኝ የማይቆርጡና ያለ ደረሰኝ ግብይት የሚፈጽሙ አካላትን በ7075 ላይ እንዲጠቀሙ ጥሪውን አቅርቧል ሲል የአዩ ዘሀበሻ ዘገባ ያስረዳል። በአዲሱ የአፍሪካ ህብረት የሰላም አስከባሪ ልዑክ ውስጥ የማትሳተፈው ብቸኛዋ ሀገር ኢትዮጵያ ናት ሲሉ የሶማሊያ መከላከያ ሚኒስተር ተናገሩ። ባለፈው ዓመት መጀመሪያ ላይ ራስ ገዟ ሶማሊላንድ እና ኢትዮጵያ የወደብ የመግባቢያ ስምምነት መፈራረማቸውን ተከትሎ ውጥረት ውስጥ የሚገኘው የአዲስ አበባና ሞቃዲሾ ዲፕሎማሲያዊ ግንኙነት ማሻሻል አልታየበትም። ኢትዮጵያ ሉዓላዊነቴን ጥሳለች ስትል የምትከሰው ሶማሊያ የመግባቢያ ስምምነቱ ካልተሰረዘ ኢትዮጵያ በአዲሱ ልዑክ ውስጥ እንድትሳተፍ አንፈቅድም በሚለው አቋም አጸንታለች። የሶማሊያ መከላከያ ሚኒስትር አብዱልቃድር መሐመድ ኑር እስካሁን በአዲሱ የአፍሪካ ህብረት ተልዕኮ ውስጥ የማትሳተፈው ብቸኛው ሀገር ኢትዮጵያ መሆኗን ማረጋገጥ እችላለሁ ብለዋል። በአፍሪካ ህብረት ሰላም አስከባሪ አሚሶም በሚል ስያሜ በ2007 ጀምሮ ከበርካታ ሀገራት የተውጣጡ የአፍሪካ ሀገራት ወታደሮች በሶማሊያ ሲንቀሳቀሱ ቆይተዋል። ከሚያዝያ 1 2022 ጀምሮ በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመቀየር እስካሁን የዘለቀው ልዑክ በፈረንጆቹ ዓመት መጠናቀቂያ የስራ ጊዜው ያበቃል። በመጪው ጥር ወር የስራ ጊዜ የሚጠናቀቀውን አትሚስን የሚተካው በሶማሊያ የአፍሪካ ህብረት ድጋፍ ተልዕኮ አሚሶም በአትሚስ ስር የነበሩትን 20 ሺህ የሚጠጉ ወታደሮች ወደ 12,000 ዝቅ እንደሚያደርግ ይጠበቃል። ለ17 ዓመታት በሀገሪቱ የተሰማራው ልዑክ የሶማሊያን መንግስት ለመገልበጥ አገሪቱን ለማስተዳደር የሚፈልገው በሽብርተኝነት የተፈረጀውን ለ17 ዓመታት በሀገሪቱ የተሰማራው ልዑክ የሶማሊያን መንግስት በመገልበጥ ሀገሪቱን ለማስተዳደር የሚፈልገውን በሽብርተኝነት የተፈረጀውን አልሸባብ ለመዋጋት ከፍተኛ ሚና ተጫውቷል። ጥር 1 ስራውን የሚጀምረው አዲሱ ልዑክ እስከ 2028 የሚኖረው ቆይታ የጸጥታና ደህንነት ስራውን በሂደት ለሶማሊያ መንግስት በማስረከብ በሀገሪቱ ሙሉ ለሙሉ ለቆ እንደሚወጣ ይጠበቃል። የሶማሊያ መከላከያ ሚኒስቴር የቀድሞ ዳይሬክተር ሶንኮር ጌይሬ ከአሜሪካ ድምጽ ጋር በነበራቸው ቆይታ ሞቃዲሾ የሶማሊያ መከላከያ ሚኒስቴር የቀድሞ ዳይሬክተር ሶንኮር ጌይሬ ከአሜሪካ ድምጽ ጋር በነበራቸው ቆይታ ሞቃዲሾ ከብሔራዊ ጥቅሞቿና ከደህንነቷ ጋር በተያያዘ በልዑኩ ውስጥ የሚሳተፈውን ሀገር የመምረጥ ሙሉ መብት አላትም ብሏል። ባለፈው ወር የኤርትራ፣ ሶማሊያና ግብጽ መሪዎች በአስመራ የጸጥታ ትብብር ስምምነት መፈጸማቸው ይታወሳል። ከዚህ ባለፈም ካይሮ በአዲሱ ልዑክ ለመሳተፍ እንዲሁም በሁለትዮሽ ስምምነት 5000 ወታደሮችን ወደ ሶማሊያ ለመላክ ፍላጎት እንዳላት ገልጻለች። ካይሮ በቀጠናው አሰማራዋለሁ ያለችው ጦር በአካባቢ በሚገኘው ጥምር ጦር ላይ በትጥቅና በሌሎች አሰላለፎች አጠቃላይ ተጽዕኖ ሊኖረው እንደሚችል ስጋቶች እየተሰሙ ነው። በሳምንቱ መጨረሻ በኤርትራ የሰለጠኑት የሶማሊያ ወታደሮችን ለመቀበል የነበረው መድረክ ንግግር ያደረጉት የሶማሊያ መከላከያ ሚኒስተር አዲሱን የአፍሪካ ህብረት ተልዕኮ የሚቀላቀሉ አዲስ ሀገራትን እና ከነባሮቹ የማይቀጥሉት በቅርቡ በግልጽ ይፋ እናደርጋለን ብለዋል። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ኬንያ፣ ጅቡቲ፣ ዩጋንዳን ጨምሮ በልዑኩ ውስጥ በሚሳተፉ ሌሎች ሀገራት ለመወያየት በቅርቡ የዲፕሎማሲያዊ ጉዞ አድርገው እንደነበር ይታወሳል። የስራ ጊዜው እንደተጠናቀቀ የሚገኘው አትሚስ ውስጥ ከ3000 የማያንሱ የኢትዮጵያ ወታደሮች የአፍሪካ ህብረት ሰላም አስከባሪ ተልዕኮ አካል ሆነው አልሸባብን በመዋጋት ላይ ይገኛሉ። በተጨማሪም ሁለቱ ሀገራት ባላቸው የሁለትዮሽ ስምምነት ከ5000 እስከ 7000 የሚጠጉ የኢትዮጵያ ወታደሮች በተለያዩ ክልሎች ሰፍረዋል። ብሩንዲ፣ ዩጋንዳ፣ ኬንያ እና ጅቡቲ ወታደሮችን በልዑኩ ውስጥ የሚያሳትፉ ሌሎች ሀገራት ናቸው።